በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባንን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን ቀኑን ባርከ ቀድሰህልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይል ታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ደሞ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት የዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ሰሉስ ወይም የማክሰኞ መርሃ ግብራችን ጀምረናል። አሁን ቀጥታ የምንገባው ወደ መርሃ ግብራችን ይሆናል። መርሃ ግብራችን የምንጀምረው በስንክሳር ትምህርት ነው። የሐምሌ 30 የነገውን ስንክሳር ማለት ነው። ዛሬ ቸሩ መድኃኔዓለም ልደቱ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። እናም እህት ወንድሞች ልደቱን በማስመልከት አንድ አጠር ያለ ዝማሬ አብረን እንዘምርና ከዛ በኋላ ወደ ስንክሳር ትምህርታችን እንገባለን ማለት ነው። መዝሙሩን በኃያሉ በልዑል እግዚአብሔር ስም ታምነን እንዘምር። እም ሰማያት ወረደ ወእም ማርያም ተወልደ ተወልደ፣ እም ሰማያት ወረደ ወእም ማርያም ተወልደ ተወልደ፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። እም ሰማያት ወረደ ወእም ማርያም ተወልደ ተወልደ፣ እም ሰማያት ወረደ ወእም ማርያም ተወልደ ተወልደ፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም፣ ከመ ይኩን ቤዛ፣ ከመ ይኩን ቤዛ ለኩሉ ዓለም ለብሰ ሥጋ ማርያም። ከሰማያት ወረደ ከድንግል ማርያም ተወለደ፣ ከሰማያት ወረደ ከድንግል ማርያም ተወለደ፣ እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያም ሥጋ፣ እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። ከሰማያት ወረደ ከድንግል ማርያም ተወለደ፣ ከሰማያት ወረደ ከድንግል ማርያም ተወለደ፣ እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ፣ እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። አሜን አሜን። የዝማሬው ባለቤት አምላካችን ልዑል እግዚአብሔር ቸሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ቸሩ መድኃኔዓለም ከበዓሉ ረድኤቱና በረከቱን ያሳትፈን። አሜን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እህት ወንድሞች ከዝማሬው ተመልሰናል። አሁን ቀጥታ የምንገባው ወደ ስንክሳሩ ትምህርት ይሆናል ማለት ነው። እግዚአብሔር አምላክ በዕለቱ ታስበው የሚውሉትን ቅዱሳን ገድላቸውን ለማዳመጥ አምላካችን ልዑል እግዚአብሔር መልካም ፈቃዱ ይሁንልን። አሜን። አሁን ቀጥታ ስንክሳሩን አዳምጠን እንመለስ። ስንክሳር ዘወርኀ ሐምሌ፣ ሐምሌ 30። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድሞች በስጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብፅ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህም በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መስዋዕትን ሊሰዉ ወደ ኦርቶዶክሳዊት ቤተክርስቲያን ውስጥ ገቡ። ቀንተው ወደ ቤተክርስቲያን ገቡና አርዮሳውያን ያኖሩትን መስዋዕት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም መስዋዕትን ያሳርግ ዘንድ አይገባውም። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም መጥተው ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም እብል አኀወ ክልኤተ መርቆራ ወኤፍሬም እንዘ ይቀንኡ ቅንዓተ እምስዋአሆሙ ርኩስ አመ ወገሩ ህብስተ እንዘ አርዮስ ኢያንተጉ ኪያሆሙ ዝብጠተ እስከነመጠው ነፍሶሙ ክብርተ። በዚችም ቀን የእስክንድሪያ ሊቀ ጳጳሳት የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጥስ ወዳለ ወደ አባ መቃርስ ገዳም ሆነ። በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ሰላም ለጢሞቴዎስ እሁ ጳጳስ ሀገር ዘኮነ ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማህበሮሙ ለእልያሁ ተክእወ ለምእመናን እሙከተ እከይ ዘሰሩ ሰላም ብዙ እስከ ያሃልፍ ወሩ። በዚህችም ቀን ክብርንና ብልጽግናን ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደ ዱኩ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለችው። የመሸጫዋን ደብዳቤ ጻፈ። የሽያጯንም ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚህም በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለው አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ፣ አቤቱ በፍጹም ልቡናዬ ወደ አንተ እንደመጣው አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ፣ ሐሳብን ሁሉ አወቅኩ፣ በፍጹም ልቤም ተቀበልኩ። ከዚህም በኋላ መነኮስ አስጨናቂ የሆኑ የገዳሙን ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ተአምራቶች ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጳውሎስ ዘሜጠ ብእሲቶ ወውልዶ ወርእሶ ዳግመ ሰይጦ ለክርስቶስ ዘተጸምዶ ውስተ ቤተ ክርስቲያን በዊኦ ሶበ ጸራ በአፈድፍዶ ቃለ አኮቴትም ሰማይ ወረዶ ዘይፍጽም ኮነ ኩሎ መፍቅዶ። በዚህችም ቀን የእስራኤሊው ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም እብል ለቤትከ ቅዳሴያ ድኅረ ፈጸሙ በቁስጥንጥንያ ህንጺሃ ሱሪያል ገሃዶ ተአምሪከ አሚሃ እምዘይተ ማይቶት ዘስእልከ ተቀቢኦ ሶቢያ አይነ እውር በቅጽበት በራ። በዚችም ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። እንድርያስ በጽርዕ ሀገር እያለ ክብር ይግባውና ጌታችን ኢየሱስ ተገልጦ እንዲህ አለው፣ ማቲያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች ሀገር ሂድ፣ የዚያች ሀገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችንን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኳት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዝሙሮች ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባህር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርሳል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜም እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንን በሊቀ ሐመር አምሳል አየው።
ጌታችን እንደሆነ አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን፣ ጌታም የእግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ አለው። ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ታምራቶች ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያን ጊዜም ጌታችን እንድርያስንና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባህሩ ዳርቻ አኖሯቸው። እንድርያስም ከእንቅልፍ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆቼ ሆይ በመርከብ ውስጥ ከጌታችን ጋር ግን አላወቅንም። ከዚህም በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንን በመልካም ጎልማሳ አምሳል ተገለጸለት፣ እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም ነገር እንደሌለ ታውቅ ዘንድ እንግዲህም ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋር ያሉትንም ሁሉ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበትም እስር ቤት ሄደ። በደረሰም ጊዜ የወህኒ ቤቱ ደጅ ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያችን ሚስጥር ረሳሃትን? በምንናገራት ጊዜ ሰማይና ምድርን ይናወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቅኩ፣ ነገር ግን በዚች ከተማ ውስጥ ስራዬን እንድፈጽም የጌታችን ፈቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩን ጊዜ ክብር ይግባውና ጌታችን ጠራሁት። እርሱም 27 ቀን ሲፈጸም ወንድም እንድርያስን ወደ አንተ እልከዋለሁ፣ እርሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሰራውን አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አስረው ከዚህ በኋላ እንድርያስ እና ማቲያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ፣ አይምሯቸውም ተመለሰ። ከከተማ ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒያ ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በአገሩ ጎዳና ዳር ተቀመጡ። የከተማው ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤቱን ደጅ ክፍት ሆኖ አገኙ፣ እስረኞችም አልነበሩም። ደንግጠውም በእኛ የደረሰብን ምንድን ነው? ወዮልን አሉ። ያን ጊዜም ሰይጣን በሰው ተመስሎ ሐዋርያት ይህን እንዳደረጉ ነገራቸው። ይገርማል። በምን ተመስሎ ሰምታችኋል አይደል? በምን ተመስሎ?
በሰው
እየሰማችሁ አይደለም?
በሰው ተመስሎ።
የሚያንቀላፋ ካለ ነቅቶ ይስማ። እሺ ሰምቻለሁ፣ እግዚአብሔር ያክብርልኝ። በሰው ተመስሎ ሐዋርያት ይህን እንዳደረጉ ነገራቸው። ያሉበትንም አመለከታቸው። የከተማው ሰዎችም በመቀዳደም ሮጡ። እንድርያስንና ማቲያስንም ይዘው በከተማው ጥጋጥግ አስጎተቷቸው። በሌሊትም በእስር ቤት ያሳድሯቸው ነበር። 3 ቀናትም እንዲያደርጉባቸው ደማቸውም እንደ ውሃ ፈሰሰ። ከዚህም በኋላ ስለ ከተማዋ ሰዎች ደህንነት ወደ እግዚአብሔር ጸለዩ። ጸሎታቸው ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡት። እንዲህም አሉት፣ አንተ ምሰሶ እግዚአብሔርን ፍራ፣ ከበታችም እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይና በውስጧ የሚኖሩ ሁሉ ላይ አውጣ። ያን ጊዜም ከምሰሶ ስር ብዙ ውሃ መነጨ። የከተማው ሰዎችንም ያሰጥማቸው ዘንድ ገነፈለ። ሰዎችም ከከተማው ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልተቻላቸውም። ውሃውም እስከ አንገታቸው ድረስ ደረሰ። ያን ጊዜም አለቀሱ፣ እንዲህም አሉ፣ ወዮልን፣ ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካቸው እናምናለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜም ውሃው ተገታ። ውሃውም እንደታ የከተማው ሰዎች አይተው ወደ ሐዋርያት ሄዱ። ስለዚያች ከተማ ሰዎች ደህንነትም ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኟቸው። ሐዋርያትም ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ስጥመት የሞቱትንም ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ስጋውና ደሙንም አቀበሏቸው። ቤተ ክርስቲያንንም ሰሩላቸው። ሕግንና ስርዓትንም ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህም በኋላ የአራዊትን ጠባይ ከእነርሱ ያደርግ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችንም ይህን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትም ብዙ ታምራትን አደረጉ፣ በሽተኞቹን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ ሀገር ተመለሰ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ሐዋርያት ጸሎት ይማረን። በረከታቸውም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ከክርስቲያን ወገኖችም ሁሉ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያስ ሀገረ እልዋን ዘቦአ ለማትያስ ቢጹ ይኩኖ መርድአ እንዘ ያርኢ ኃይለ ተአምር ጽኑአ ማየ መሪር እምአምደ እብን አውፅአ ወበብሂዙ አአምነ አይመነ ዘይበልዑ ሰብአ። በዚችም ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብራ አረፈች። እርሷም መንፈሳዊ የሆነ በጎ ተግባርን ሁሉ የጠበቀች ትሩፋትንና መጋደልንም በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያትና ሐዋርያት በጻድቃንና በሰማዕታት በደናግልና በመነኮሳት በቅዱሳን መላእክትም በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት በቀሳውስትና በዲያቆናት ሃይማኖታቸው በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት አባ ማትያስ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም በሁላችን በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ደረሰ ተፈጸመ። ለእግዚአብሔር ምስጋና ይሁን አሜን። ሐምሌ 30 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ አርያ፣ ሁለተኛ ቅዱስ ጳውሎስ መናኒ ከቤተሰቡ ጋር፣ ሶስተኛ ቅዱስ ሱሪያል እስራኤሊው ሊቀ መላእክት፣ አራተኛ ቅዱሳን መርቆሬዎስና ኤፍሬም ሰማዕታት፣ አምስተኛ ቅዱስ ጢሞቴዎስ ዘአልቦጥሪት ፍልሰቱ፣ ስድስተኛ እናታችን ማርያም ክብራ ኢትዮጵያዊት የአጼ ናኦድ ሚስት። ወር በገባ በ30 የሚከበሩ ወርሃዊ ቅዱሳን በዓላት፦ አንደኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሁለተኛ አባ ሳሉሲ ክቡር፣ ሶስተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አራተኛ ቅድስት ሶፊያ ሰማዕት፣ አምስተኛ ቅዱስ ዮሐንስ መጥምቀ መለኮት። ሁለቱም ደቀ መዛሙርት ሲናገር ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 47። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 9 ቁጥር 7። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ በሐምሌ 30 ቀን ቅድም ስንክሳሩ ላይ እንደሰማነው በሐምሌ 30 ቀን ታስበው ከሚውሉ ቅዱሳን መካከል የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት ያረፉበት ቀን ነው። እኚህ ቅዱሳን ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማሞች በስጋም ዘመዳሞች ነበሩ። እናም መንፈሳዊ ስምምነት ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ ተስማምተው። ከዚህም የምንማረው ነገር ምንድነው ወንድሞች? ለመንፈሳዊ ስራ ተስማምተን መኖር እንዳለብን። መጽሐፍ ቅዱስ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ፣ እነሆም የተወደደ ነው ብሎ እንደተናገረው መዝሙር 132 ቁጥር 1 ላይ እንደዚህ የሚል ቃል ታገኛላችሁ። ወንድሞች በህብረት ቢቀመጡ መልካም ነው። ቸሩ መድኃኔዓለምም እንዲህ ብሎ ተናግሯል። ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ እኔ በመካከላችሁ ምን እላለሁ? በመካከላችሁ እገኛለሁ። ስለዚህ ህብረት መኖር መልካም ነው። በተለይ ከአንድ ብርቱ ሁለት መድኃኒቱ ይባላል። አንዱ ቢደክም አንዱ ያበረታተዋልና። ጠቢቡ ሰለሞንም መጽሐፈ መክብብ ላይ ይህንን ቃል ይናገራል። ብቻውን ለሆነ ሰው ወዮለት ይላል። ሁለት ከሆኑ ግን ይተጋገዛሉ። አንዱ ቢደክም አንዱ ያበረታዋል። አንዱ ቢደክም ያበረታዋል። አዎ፣ ለምሳሌ ጸሎት እየጸለዩ እያለ አንዱ ጋር ድክመት ቢገኝ አንዱ ጋር ግን ንጽህና ቢገኝ እግዚአብሔር አምላክ ስለ አንዱ ብሎ የአንዱን ድክመት ይጠግናል። እንደውም የሆነ መጽሐፍ እያነበብኩ ነበረ ስለ የበረሃ አባቶች ምክሮች በሚል ማለት ነው። ዲያቆን ይረጋል አበጋዝ የጻፈው መጽሐፍ አለና ከሱ ላይ ያገኘሁትን ይሄ ቃል በነገራችን ላይ ዜና አበው ላይም ተጽፏል። ይሄ ታሪክ አሁን የምነግራችሁ እና ሁለት ጓደኞች ናቸው እንደ ወንድማማች የሚታዩና ገዳም ገብተው ይጋደላሉ። በምን? በጸሎት በስግደት። እና አንዱ ጓደኛው በምን ተፈተነ መሰላችሁ? በዝሙት። በጣም የሌለ በዝሙት ተፈተነ። በቃ አልቻለም ገዳም ውስጥ መቆየት። ወንድሜ በቃ እኔ ልሄድ ነው አለ። አልቻልኩም፣ በቃ ይሄ እንስሳዊ የሆነ ፍትወት እኔን እያስቸገረኝ ነው በጣም እና ልቋቋመው እየቻልኩኝ ስላልሆነ እና ወደ ዓለም እየሄድኩ ነው እየተመለስኩ ነው ሲል በጣም ወንድምየው በጣም ተሰማው፣ አዘነና እባክህ ወንድሜ ዓለም እኮ ከንቱ ናት፣ በዚህ ዓለም ላይ እኮ ቋሚ ነገር የለም፣ ያጓጓ ያጓጓል፣ ከዛ ተፈጸምና እንደገና ያስጠላል እያለ ሊያጽናናው ሞከረ። በቃ ከአቅሜ በላይ ከሆነብኝ ወድጄ አይደለም ይለዋል። ግድ የለም ታገስ ይለዋል። የመጽሐፍ ቅዱስን ቃል አስብ ይለዋል። እንደዚህ አይነት ጓደኛ በእውነት ይስጠን መድኃኒዓለም። ደስ አይልም እህት ወንድሞች? ጓደኛው ሊወርቅበት ሲል እንዲህ እያለ የሚመክር በእውነት መታደል እኮ ነው። እና ቅዱሳት መጽሐፍትን አስታውስ ይለዋል። ዓለምን ወይም በዓለም ያሉትን አትውደዱ።
በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል። እና ወንድሜ ታገስ፣ ግድ የለም ለጥቂት ጊዜ ነው የምትታገለው ከዚህ ፍትወት፣ ከዚህ ከዝሙት ጾር እና እባክህ ግድ የለም ታገስ እያለ ሊያበረታው ሞከረ ሞከረ ሞከረ፣ ግን አልቻለም። በቃ እኔ አልቻልኩኝም አለ። በቃ ከዛ በጣም አለቀሰ ስለሱ በጣም ወይኔ ወንድሜ አሁን ሊወድቅ ነው እንደዚህ ተክቶ ተክቶ በጣም አያሳዝንም? እህት ወንድሞች፣ ሰው ለ10 ዓመት ለ15 ዓመት ደክሞ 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 በስተመጨረሻ ፍሬውን ሊያጣ ጫፍ ሲደርስ አያሳዝንም? በጣም እኮ ነው የሚያሳዝነው ከምር። መጽሐፍ ቅዱስ ስለዚህ ነገር እንዲህ ይላል፣ በኃጢአት የሚወድቅ ጻድቅ በኃጢአት የሚወድቅ ጻድቅ እንደ ደፈረሰ ፈሳሽና እንደ ረከሰ ምንጭ ነው ይላል። እስቲ ድገሙልኝ አሁን ያልኩትን ቃል። በኃጢአት የሚወድቅ ጻድቅ እንደ ምንድን ነው? እንደደፈረሰ ፈሳሽና እንደ ደፈረሰ ምንጭ ነው። በጣም ነው የሚያሳዝነው ከምር። ሰይጣን ምን ያስደስታል ብትሉት ለብዙ ዓመት በተጋድሎ ቆይቶ በኃጢአት የወደቀ ሰው በጣም ነው የሚደሰተው። ተስፋ ለማስቆረጥ ማያደርገው ጥረት የለም። ታስታውሱ እንደሆነ አሁንም ይህንንም ዜና አበው ላይ አለና አንድ ካህን እንዴት ወደ ምንኩስና ሕይወት ልትገባ ቻልክ ተብሎ ሲጠየቅ እኔ ወደ ምንኩስና ሕይወት የገባሁት አባቴ የጣዖት ካህን ነበረ። እናም ለጣዖቱ ለአጋንንት እያረደ መስዋዕት ሲያቀርብላቸው እኔ የጣዖት ቤት ውስጥ ተቀምጬ ነበረ እና ሰይጣናት ተሰባስበው ሲመካከሩ ሰማሁኝ አለ። ምን ሰማ? ዋነኛው ትልቁ ሰይጣን ዙፋን ላይ ተቀምጧል እና ሰይጣናት እየመጡ ይሰግዱለት። ሰይጣን አለቃም አላቸው። አይገርምም? እና ከወዴት መጣ ይለዋል አንደኛው። እኔ እዚህ የሆነ ሰርግ ነበርና ሰርግ ላይ አማችን ከሚስት ማን ነው ከባል ጋር አጣልቼ ደም አፋሰስኩኝ እና ሞቱ አለ። ይሄን በስንት ቀን አደረክ ሲባል በስንት ቀን ነበረ? በ15 ቀን ነው፣ በ20 ነው፣ በ30 ቀን አለ። በዚህ ቀን ይሄ ቀን ይሄን ያክል ፈጀብኝ አለ። ሂድ በዚህ ሁሉ ቀን እችን ብቻ ነው ሰርተ የመጣው፣ ደግሞ ጥሩ እንደሰራ ያወራል። ግረፉት ብሎ አስገርፎ ሌላኛው ሰይጣን ይምጣ አለ። ሌላኛውን አንተስ ምን አደረክ ሲባል እኔ ወፍጮ ቤት ነው ምን ነበር ያለው። ይህን ታሪክ ካነበብኩት ቆይቻለሁ፣ ግን ያው ለማስታወስ እየሞከርኩ ነው የምነግራችሁ። እና አንደኛው እንደውም በመርከብ ላይ እየሄዱ እያለ እና ማዕበል አስነስቼ እንዳለ ማዕበሉን ጀልባውን ሰዎችን አሰጠምኳቸዋል። ሁሉ ጊዜ እችን ብቻ ነው የሰራው ቀኑን ነግሮት ማለት ነው። 12 ቀን ነው ምናምን ያለው፣ እንደውም እየቀነሰ እኮ ነው የመጣው የሚወደስ መስሎት። ከዛ በኋላ በዚህ ሁሉ ቀን እችን የሰራው ግረፉት ብሎ እሱንም አስገርፎ ሌላኛውን ሰይጣን አስገቡት አለ። አንተስ ምንድን አደረከው ሲባል እኔ ማድረግ ያለብኝን አደረግኩት አለ። ራ እያለ ማድረግ ያለብኝን ነው ያደረግኩት። ምን አደረክ? እኔ ለ40 ዓመት በዓት ተዘግቶ የሚጋደል አንድ መነኩሴ ነበር አለ። አንድ መናኝ ባህታዊ ነበር። እሺ እና ለ40 ዓመት ሙሉ ከልጅነቱ ጀምሬ ስዋጋው ነበር አለ። ከመነኮሰ ጀምሮ ስዋጋ ነበር አለ። እና ምን አደረግ? ዛሬ በኃጢአት ጣልኩት አለ። ዛሬ በኃጢአት ጣልኩት፣ ተስፋ አስቆርጬም ወደ ዓለም አስገባሁት። የማይታመን ነው ያለ ሰይጣኑ ከዙፋኑ ተነስቶ ለአንተማ ዘውድ ይገባል ብሎ በሰይጣንኛ አከባበር አከበረው እና ዙፋኑ ላይ አስቀመጠው፣ የራሱ ዙፋኑ ላይ። እና አስቡት እዚህ ጋር የምትረዱት ነገር ምንድነው ካላችሁኝ፣ ለረጅም ዘመን ጽድቅ ሲሰራ ቆይቶ በኃጢአት ሰውን ሲያሳስት ሰይጣን በጣም ነው የሚደሰተው። ምክንያቱም እነኛ ሰዎች ተስፋ ለመቁረጥ የቀረቡ ወይስ የራቁ ናቸው? ንገሩኝ እስቲ። ተስፋ ለመቁረጥ የቀረቡ ናቸው። ለምን? ምክንያቱም ብዙ ዓመት በተጋድሎ ቆይተዋል። ሰይጣን በህሊናቸው የሚለው ምን እንደሆነ ታውቃላችሁ? ይሄ ሁሉ ዓመት ሰግደህ ጸልየህ በቃ ከንቱ ከሆነ ያ ሁሉ ጸሎት ይላቸዋል። ይሄ ሁሉ ዓመት ሰግደህ፣ ይሄ ሁሉ ዓመት እንደዚህ ከሰው ራስን አግልለህ በቃ ከንቱ እኮ ነው እንደዚህ እያለ ተስፋ ለማስቆረጥ ይሞክራል። በነገራችን ላይ ሰይጣን እና ወዲያው አሁንም የሆነ ታሪክ መጣ። ይቅር ወይስ ልናገር? በህሊናዬ አንዱን ታሪክ ሳነሳ አንዱ ታሪክ ደግሞ ይመጣል። ስለሚጠቅማችሁ ግን ብናገረው መልካም ነው ብዬ ተስፋ አደርጋለሁ። ልክ እንደዚሁ አንድ ባህታዊ አዎ 15 ዓመት ሙሉ በዓት ዘግቶ ይጋደል ነበረ። በዓት ዘግቶ በሚጋደልበት ሰዓት ሰይጣን በተጋድሎ ቀናና የመኮንኑ ልጅ ላይ አደረ። ሰይጣኑ ማለት ነው። ተንኮሉ ተመልከቱ። ከዛ ሰዎቹ ተረባርበው ሰይጣን ይዟታል ብለው መነኩሴው ጋር ያመጣሉ። አባታችን ሰይጣን ይዟት ነው በጸሎት እንትን ጸልይና አስወጣላት አሉት። እሱም እሺ ብሎ ታዞ ሰይጣኑን አስወጣላት። ከዛ በኋላ ልጅቱ ወደ ከተማ ስትገባ ሰይጣኑ ይሳፈርባታል። ተንኮሉን አያችሁ አይደል? ሰይጣኑ ምን ይላል? ይሳፈርባታል። አሁንም እኮ ታመመች አባታችን አስወጣላት ብሎ አሁንም ይዘው መጡ። አሁንም ያስወጣላታል። ሲያስወጣላት ከተማ ስትደርስ ደግሞ ሰይጣኑ እዛ ከተማ እየጠበቀ ስለሆነ አሁንም ይይዛታል። እንዲህ ያደረገ አደከማቸው። ያመጧታል፣ ይሻላታል፣ ይወስዷታል፣ መልሶ ያማታል። እንዲህ እያደረገ እና ተመልከቱ እዚህ ጋር። ከዛ መጨረሻ ላይ አይ አባታችን በቃ እኔ አንድ ነገር አሰብኩኝ አለ መኮንኑ። እስቲ ምን ፈልጎ ይመስላችኋል ሰይጣኑ እንዲህ የሚያደርገው? ሳልናገር እስቲ እናንተ ንገሩኝ የገመታችሁትን።
መነኮሳቱን በልጅቷ ምክንያት በዝሙት መጣል ነው ያሰበው።
በምን ሊያሳስተው? በዝሙት። ትክክል። በዝሙት ሊጥለው ፈልጎ እኮ ነው። 15 ዓመት ተጋድሎ እየተጋደለ ቀንቶበታል። ከዛ አይ አባታችን አለ መኮንኑ፣ እንግዲህ በቃ ልጅቱን ወደ ከተማ ስወስዳት የምትታመም ከሆነ እርሶ ጋር ስትመጣ የሚሻላት ከሆነ በቃ እዚሁ ለምን የሆነ ጎጆ ነገር ሰርቼ፣ ወይ ጉድ ይገርማል እኮ፣ ጎጆ ነገር ሰርቼ ለምን እርሶ ጋር አትኖርም? እንደውም ያስተምሩልኛል መንፈሳዊ ትምህርት። ከልጅቱም ጋር አንድ ሕፃን ልጅ ላስቀምጦሎታልና ወንድሟን አስቀምጦ ሄደ መኮንኑ። ከዛ ልጅቱ አብራ ትኖራለች። ሲወጣ ሲገባ ፀጉሯን ያያል፣ ደረቷን ያያል፣ ጡቷን ያያል፣ ከራስ ፀጉሯ እስከ እግር ጥፍሯ መላ ሰውነቷን ይመለከታል። እንግዲህ ወደ ሴት ያየ ሁሉ ይላል መጽሐፍ ቅዱስ፣ ንገሩኝ እስቲ፣ ወደ ሴት ያየ ሁሉ የተመኛትን
ያመነዘረ ነው።
አመነዘረ።
እዚህ ነገር ውስጥ አስገባው ማለት ነው። ከዛ በኋላ ተመኛት። ከዛ በኋላ አልፎ ተርፎም ከሷ ጋር በዝሙት ወደቀ። ከባድ እኮ ነው። በዝሙት ወደቀ። ይሄን ኃጢአት በቀንም በሌሊት መስራት ጀመረ። በቀንም በሌሊትም ይሄን ኃጢአት ደጋገመው። ከዛ አንድ ቀን ነቃ። ልጅቱም ደግሞ የሆነ ነገር ሰይጣን አሳሰበው። አሁን እቺ ልጅ ታረግዛለች። ካረገዘች በኋላ ጉድ ነው። መኮንኑ ይመጣል። ከመጣ በኋላ በቃ ቀለልክ፣ ተዋረርክ እያለ ያስፈራራው ጀመረ። ወይኔ ጉዴ፣ ጻድቁ ሴት አስረገዘ ተብዬ ስሜ ሊጠፋ ነው አይደል አለና ልጅቷን አንቆ ገደላት። ምን አድርጎ ገደላት?
አንቆ ገደላት።
ስንት አሁን አስቡ፣ ስንት አይነት ስንት ኃጢአት አሰራው? መጀመሪያ የዝሙት ኃጢአት አሰራው። አሁን ሁለተኛ ምን አይነት ኃጢአት አሰራው? የግድያ ኃጢአት። ልጁም ያጋልጥብኛል ብሎ ልጁንም ገደለው፣ ወንድሟንም ገደለው። ከዛ አሸዋ ውስጥ ደፈናቸው፣ ቀበራቸው። ከዛ በኋላ መኮንኑ መጣ ልጆችን ሊመልከት ብሎ። ልጅቱስ ልጅቷ ሰይጣኑ አንድ ቀን ተነስቶ አሳብዶ አባረራታል። ይገርማል። አባረራት። ስንተኛ ኃጢአት? ስንተኛ ኃጢአት?
ሶስተኛ።
ሶስተኛ ኃጢአት የሐሰት ኃጢአት፣ ውሸት መናገር። የሚታመን ነው አባት ነው ተብሎ ታመነ። መነኩሴው እያለቀሰ ልጄ ልጄ እያለ ወደ ሀገሩ ተመለሰ። ከዛ ይሄ መነኩሴ እንግዲህ አሁን በዓት ውስጥ ሊቀመጥ ይጸድቃል ብሎ እንዴት ይቀመጥ? እስቲ አስቡት። ከዛ ሰይጣን በጆሮ መጣና አሁን እኮ አንተ ምን ተስፋ አለህ? አሁን እዚህ በዓት መቀመጥ ምንድን ነው? ምክንያቱም ይሄን ሁሉ ኃጢአት ሰርተህ እንደው ፈጣሪ ይቅር ይለኛል ብለህ ታስባለህ ይለዋል። ከዚህ በኋላ እንደው ፈጣሪ ይቅር የሚል ይመስላል? አይ ድካም ብሎ እኮ ነው ይለዋል። ይልቁንስ ቀሪው ዘመንን ተዝናና ውጣና ከተማ አለ። አልድንም ብሎ ደመደመ። አልድንም ብሎ ደምድሞ በቃ በሩን እንደተከፈተ በቃ ቀቢጸ ተስፋ አድሮበት ከተማ ለከተማ በጣም የሌላ ሀዘን ውስጥ ገብቶ እያዘገመ ይሄዳል። እያዘገመ ሲጓዝ እግዚአብሔር አምላክ የቀደመውን ተጋድሎን አሰበለትና አንድ ሰው ላከለት። አንድ ሰው ላከለት። አንድ በጣም ገድለኛ አባት፣ ወዳጄ ወዴት እየሄድክ ነው አለው። ብዙውን ጊዜ በጣችንን እህ ብሎ የሚያዳምጠን ሰው ስናገኝ በጣም ነው ደስ የሚለን እና ልክ ይሄ መነኩሴ የገጠመውን በሙሉ ያደረገውን ኃጢአት በሙሉ ዝርዝር አድርጎ ነገረው። አትዘን፣ እኔ ካህን ነኝ፣ ንስሐን እቀበልሃለሁ አለና በል እንግዲህ ንስሐን ተቀብያለሁ ቀኖና ብሎ ሰጠውና ሂድ፣ ይሄን ቀኖና ፈጽም፣ እግዚአብሔር መሐሪ አምላክ ነው። መጽሐፍ ቅዱስ ላይ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እንደዚህ የሚል ቃል አለ። እግዚአብሔር ይቅር ይልሃል፣ እኔ የሟቹን ሞት አልፈቅድም ይላል ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? በንስሐ ወደ እኔ ይመለስ ዘንድ እንጂ። እንደዚህ የሚል ቃል አለና እባክህ ወንድሜ አይዞ፣ እግዚአብሔር ይቅር ይልሃል፣ ግድ የለም እሺ በለኝና ወደ በዓት ተመለሳለሁ። እሺ ያለና ተመለሰ። ከዛ ውስጥ ገብቶ የሌለ ተጋድሎ ነው የተጋደለው፣ የሌለ ተጋድሎ ነፍሴ ወይ ሁለተኛ እያለ እየገሰጻት ጽኑ የሆነ ተጋድሎ ተጋደለ። ለ30 ዓመት ሙሉ ነው እንደውም የተጋደለው። ይገርማቸዋል። 15 ዓመት ሙሉ የኖረበትን ያክል 15 ዓመት ሙሉ በተጋድሎ ጨመረ። መጀመሪያ 15 ዓመት ተጋድሎ ነበር፣ አሁን 15 ጨመረበት። እግዚአብሔር አምላክ ንስሐው እንደተቀበለው ይቅር እንዳለው ሊገልጽለት ፈለገ እና እዛች ሀገር በዛች ሰዎች ኃጢአት እግዚአብሔር አምላክ ድርቅ አመጣ። ዝናብ የሚባል ነገር ጠፋ። ከዛ ከሰማይ እንደዚህ የሚል ድምጽ መጣላቸው፣ መነኮስ አባ ገሌ ካልጸለየላችሁ በቀር ዝናብ የሚባል ነገር አይዘንብም አላቸው። ፈልገው በጭንቅ አገኙትና ይሄንን ቅዱስ ጠይቁት፣ ወይኔ እኔ ኃጢአተኛው፣ እኔ በደለኛው፣ የኔን ማንነት እሱ ነው የሚያውቀው። ኧረ እባካችሁ አትሸወዱ፣ እንደኔ አይነት ኃጢአተኛ ጸሎት ቢጸልይ ዝናብ አያዘንብም አላቸው። አባታችን አንተን እኮ ብለን አይደለም፣ እኛ እኮ ከሰማይ እንዲህ የሚል ቃል ድምፅ ሰምተን ነው። ደነገጠ በጣም። ከዛ ተንበረከክና ጌታ ሆይ እኔ ኃጢአተኛ እንደሆንኩ በፊትህ ቀና ብዬ ራሱ ማየት እንደማይገባኝ አንተ ታውቃለህ። ነገር ግን ለኔ አይደለም ስለ ምስኪን ስለ ባሪያዎች ብለህ እባክህን ዝናብ ስጣቸው ብሎ ይሄን ጸሎት ከአፉ ሳይጨርስ ዝናብ ወረደ። ከዛ እግዚአብሔር ይቅር እንዳለው አውቆ ጭንቅ ተጋድሎ ነፍሱ ከስጋው ተለየች፣ ዘላለማዊ መንግስት ወረሰ። ይህን የነገርኳችሁ ሰይጣን ተስፋ እንደሚያስቆርጥ እንደዚሁም ደግሞ ድካም እንደሚያመጣ በተለይ ብዙ የተጋደሉትን ሰዎች ይሆን በሆነ ኃጢአት እንደምን ብሎ የጠላቸውና አሁን በቃ ተጋድሎን በሙሉ እኮ አጠፋክ፣ ዋጋ የለክም አንተ እንደዚህ እያለ ተስፋ ለማስቆረጥ እንደሚነሳሳ ነው። እና አንድ የምነግራችሁ ነገር ይህንን ነው። ስለዚህ ተመልከቱ፣ ይህን ሁሉ ያነሳሁላችሁ ለምንድን ነው? ሰይጣን በተጋድሎ የበረቱ ሰዎች ሲወድቁ ደስ ይለዋል ነው። ወደ ዋናው ታሪክ ልውሰዳችሁ። አሁን ወደ ዋናው ታሪክ ስወስዳችሁ ሁለት ወንድማማቾች ነበሩ። አንደኛው በምን ነው ብያችሁ ነበር? የምታስታውሱት ከሆነ በምን እየተፈተነ ነበረ?
እንዴ አልሰማችሁ? በዝሙት ኃጢአት እየተፈተነ ነበረ በጣም። ከዛ በኋላ ጓደኛው መከረው መከረው ሊመልሰው አልቻለም። ከዛ ግራ ገባውና ጓደኛው ወደ አንድ የበቃ አባት ጋር ሄደና አባቴ አለው፣ ወይ ልጄ ምን ነው ምን ገጠመህ አለው። ጓደኛዬ እሺ ጓደኛህ ምን ሆነ? ከኔ ጋር ብዙ ዓመት ተጋድሏል፣ ግን አሁን በጣም የዝሙት ጾር በጣም እየፈተነው ነው እና ይሄን የዝሙት ጾር መታገስ አልቻልኩም እና በቃ ወደ ከተማ ልሂድ እያለኝ ነው። መከርኩት፣ ምን አልኩት፣ ምንም ሊሰማኝ አልቻለም አለ። ልጄ ግድ የለም አብረህ ከሱ ጋር ሂድ አለው። እግዚአብሔር የአንተን ድካም አይቶ ይህንን ፈተና ከሱ ያርቅለታል እና ግን አብረው ሂድ፣ ሉጣ ሲል አንተም እሺ እኔም አንተ ከወጣ እኔም አብሬ እወጣለሁ ብለህ አብረህ ውጣ አለው። እሺ እሺ አባቴ ብሎ ተቀበለና በቃ እየወጣው ነው ሲለው እኔም አብሬ እወጣለሁ ጠብቀኝ ብሎ አብሮት መሄድ ጀመረ። ልክ ከተማዋ ጋር ሲደርሱ እግዚአብሔር አምላክ የጓደኛውን ቅንነት፣ ትህትና፣ ትጋት ተመልክቶ ጸሎት ተመልክቶ ስለ ጓደኛው ብሎ ይሄን የዝሙት ፈተና ከሱ ላይ አራቀለት። ከዛ ዞር አለና እንዴ ጓደኛዬ ቅድም በዝሙት በጣም እየተፈተንኩ ካልዘሞትኩኝ የምሞት ሁሉ እየመሰለኝ ነበረ። ካልዘሞትኩ የምሞት ሁሉ መስሎ ነበር የሚታየኝ። አሁን ግን ሁሉም ነገር ከንቱ እንደሆነ እየተረዳሁት ተሰማኝ። እናም ወንድሜ ይሄ ጾር ይሄ ዝሙት ጾር ከኔ ላይ ርቋልና በል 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 እንደዚህ የለፋሁትንማ በከንቱ ዝም ብዬ አላባክንም። ና ወደ ገዳማችን እንመለስና ተጋድሏችንን እንቀጥላለን። እና ምን ተማራችሁ ከዚህ? አሁን ይሄ ጓደኛ ብቻውን ቢሆን ኖሮ ጠፍቶ ይቀር ነበር አይቀርም? ጠፍቶ ይቀር ነበር አይደለ? በማን አማካኝነት ዳነ? ስለዚህ ከአንድ ብርቱ ሁለት መድኃኒቱ የሚባለው አንዱ ይሄ ነው። ወንድሞች በህብረት ቢቀመጡ መልካም ነው የተባለው ከዛ አንጻር ነው። መዝሙረ ዳዊት መዝሙር 132 ቁጥር 1 አንደኛው ቢደክም አንደኛው ያነቀዋል፣ አንደኛው ቢዝል አንደኛው ያነቀዋል። እና አንድ የምንማረው ትምህርት ይሄንን ነው ከነኚህ ቅዱሳን ከነ መርቆሬዎስና ኤፍሬም ማለት ነው። ከዛ ወደ ግብጽ ከተማ ወደ ግብጽ እንትን ወደ እስክንድሪያ ሄዱ፣ ላይኛው ግብጽ። እዛ መጋደል ሲጀምሩ በዛ ሰዓት የአርዮስን ትምህርት የሚያስፋፉ ሮማውያን ነገስታት ነግሰው ነበር በዛ ሰዓት። ይሄ በተለይ አርዮሳዊ ቆስጠንጢኖስ ነግሶ ስለነበረ በጣም አማካኝነት ንጉሱ ምን እያደረገ ነበረ? እንዳለ በዓለም በሙሉ በአርዮሳውያን ካህናትን እየበተነ ነበረ። በዓለም ላይ ቤተክርስቲያን በጣም ፈተና ላይ ነበረች። እኔ ያላኩት ካህን መቀደስ አይችልም የሚል ነበረ ንጉሱ። ታዲያ አርዮሳውያን ካህናት ወደ ኦርቶዶክሳዊ ቤተክርስቲያን ገቡና ዛሬ እኛን ቅዳሴ የምንቀድሰው አሉ። በጣም እነኚህ ሁለቱ መነኮሳት ወይም እነኚህ ሁለቱ ወንድማማቾች ተሰማቸው። እንዴት አርዮሳዊ ካህን ቤተ መቅደስ ገብቶ ሲቀድስ ዝም እንላለን ብለው ተሰማቸውና ቤተ መቅደስ ገብተው መስዋዕቱን የሚቀድሱበትን መስዋዕት ገለበጡት። እውነት እኮ ነው ወንድሞች፣ አርዮሳዊ ማለት ወልድ ፍጡር ነው የሚል ነው። እንዴት ወልድ ፍጡር ነው የሚል ሰው ቤተ መቅደስ ገብቶ ቅዳሴ ይቀድሳል? ምን አይነት ስጋ ብሎ ነው የሚቀድሰውስ የሚያቆርበውስ? ስጋ አምላክ ነው ወይስ ስጋ ፍጡር ብሎ ነው የሚያቆርበው? በፍጡር ደም ዳንልኝ ነው ወይስ በአምላክ ደም ዳንልኝ ነው? በጣም የሚገርመው። እና እነሱም ለመንፈሳዊ ቅናት ይዟቸው ወደ ቤተ መቅደስ ገብተው መስዋዕቱን ሲገለብጡ አርዮሳውያኑ ተናደዱና አጥንታቸው እስኪሰበር ድረስ ነው የቀጠቀጧቸው። በዚህም ሰማዕትነታቸውን ተቀዳጁ፣ የሰማዕትነት አክሊል አገኙ። እና እነኚህ ቅዱሳን ናቸው። በአጭሩ ታሪካቸው ቅዱስ መርቆሬዎስ እና ኤፍሬም ይባላሉ። በእውነት የእነኚህ ቅዱሳን በረከታቸው በእኛ ላይ ይደርብን፣ አሜን። የቤት ቅናት በልጣኛለች እንዳለው እኛም እህት ወንድሞች ለሃይማኖታችን መቅናት እንዳለብን ጭምር ከእነኚህ ቅዱሳን እንማራለን። ሌላው እህት ወንድሞች በዚህች ቀን ብልጽግናን የተወ ጳውሎስ የሚባል ሰው በሰማን ነው በምንኩስና ተጋድሎ ያረፈ ነው። ይሄም ደግሞ ይገርማል ታሪኩ። ምንድነው ታሪኩ ካላችሁኝ፣ ይሄ መነኮስ መጀመሪያ ሚስት አለችው፣ ልጆች አሉት።
አንድ የመጽሐፍ ቅዱስን ቃል አስታወሰ። ማቴዎስ ወንጌል ምዕራፍ 19 ቁጥር 20 እስከ 1 ላይ ያለችውን ቃል ምን ይላል? ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መተህም ተከተለኝ የሚል ቃል ነው። ይህን ቃል አሰበና ለልጆቹ ለሚስቱ አማከራቸው። እኔ እናንተ ስለ ክርስቶስ ልሸጣችሁ ነው አላቸው። እነሱም አንተ አዛዣችን ነህና የወደድከውን አድርግ አሉት። ሚስቱን ሸጣት፣ የሽያጩን ዋጋ ለድሆች መጸወተ፣ እሷን ወደ ሴቶች ገዳም አስገባት። ልጆቹንም ልክ እንደዚሁ ሸጣቸውና ወደ ገዳም አስገባቸው። ራሱንም ሽጦ ለአንድ ገዳም ራሱን ባሪያ አድርጎ መጋደል ጀመረ። ይሄም በፍጹም ልቡ አደረገው። እግዚአብሔር አምላክን በፍጹም ልቡ ተቀበለው። ከመነኮሰም በኋላ ደግሞ በጣም እጅግ ራሱን አዋርዶ ማለትም ትሁት ሆኖ ራሱን የሁሉ በታች አድርጎ እንደ ባሪያ እግዚአብሔር ደግሞ መዋረዱን አይቶ ምን አደረገው? ከፍ ከፍ አደረገው። እና ከዚህ ቅዱስ የምንማረው ምንም እንኳን እንደሱ ቃል በቃል ተግባራዊ ባናደርግም ቤተሰቦቻችንን ለመሸጥ ባንነሳም፣ ነገር ግን ሁሉን ስለ ክርስቶስ መተው ወይም ደግሞ ክርስቶስን የሚቃወም ነገር ምንም አይነት ሕግ መቃረን መከተል እንደሌለብን አንድ እንማራለን። ሁለተኛ ደግሞ በፍጹም ልባችን መከተል እንዳለብን ከምንም ነገር በፊት ማንን መድኃኔዓለምን ማስቀደም እንዳለብን በፍጹም ልብ፣ በፍጹም ሰውነት፣ በፍጹም ኃይል አምላክ እግዚአብሔርን ውደድ እርሱንም ብቻ አምልክ ለእርሱም ተገዛ ተብሎ እንደተጻፈው በፍጹም ልባችን እግዚአብሔር አምላክን መከተል እንዳለብን በዚች ዓለም ላይ ከመድኃኔዓለም በላይ ምንም ነገር ማስቀደም እንደሌለብን እንማራለን። ሌላው ደግሞ ራስን ማዋረድ ከፍ ከፍ እውነት ነው ወንድሞች፣ መድኃኔዓለም በማቴዎስ ወንጌል ላይ ምዕራፍ 20 ቁጥር 26 ላይ ከእናንተ ማንም ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ይላል። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ተብሎ ተጽፏልና፣ ስለዚህ ራሳችንን ባዋረድን መጠን ነው ከፍ ከፍ የምንለው ማለት ነው። ከዚህ ቅዱስ አንድ የምንማረው ይህንን ነው። በእውነት የዚህ ቅዱስ የቤተሰቦቹም ረድኤትና በረከታቸው በእኛ ላይ ይደርብን፣ አሜን። ሌላው ወንድሞች ከዛሬው ስንክሳር የምንማረው ሐዋርያ እንድርያስ ታምራትን አድርጓል። እንድርያስ መጀመሪያ በጽር ወይም በግሪክ ሀገር እያለ ጌታችን መድኃኔዓለም ኢየሱስ ክርስቶስ ማቲያስን ከእስር ቤት አውጣው፣ ሰውን ወደሚበሉ ሰዎች ሀገር ሂድና ብሎት ነግሮት ነበር። እናም ከ3 ቀን በኋላ ሊበሉት ነበረ፣ ሊበሉታል፣ ተዘጋጅ፣ ሂድና ፈጥና አድነው አለው። እንድርያስ እንዴ ጌታ ሆይ እዛ ሀገር በጣም ሩሲያ እንደሆነች ይነገርላታል። አንዳንድ መጽሐፍትን እንደደረስኩ እንዳነበብኩት ከሆነ ሰውን የሚበሉ ሀገር የተባለችው ሩሲያ ናት ይባላል። ሩሲያ እና እዛ ነበር የአሁኗ ሳትሆን ድሮ በነበረው ሁኔታዋ ሰውን የሚበሉ ሀገር ሰዎች ነበሩ ይባላል። እና ወደዛ ሂድ ብሎት ነበር። እሱ ያለበት ቦታ ደግሞ ምናልባት ብዙ ቀናት እና ወራት ይፈጃል ወደዛ ለመሄድ። እንዴ እንዴት ብዬ ደርሳለሁ አለው መድኃኔዓለምን። እንዴ ለእኔ የሚሳነኝ ነገር አለ እንዴ? ለእኔ የሚሳነኝ ነገር የለም፣ ሂድ እኔ እረዳሃለሁ አለው። መሄድ ጀመረ። በሚሄድበት ሰዓት ጌታችን መድኃኔዓለም ቀድሞት በመርከብ መሪ መስሎ ተገለጠለት። ከዛ በኋላ የት ነው የምትሄደው ሊቀ ሐመር አለው። በካፒቴን አምሳል ማለት ነው። ከዛ በኋላ ወደሚበሉ ሀገሮች ነው የሚሄደው አለው። በል እኛም ወደዛ ነው የምንሄደው ብለው ከዛ አብረው መሄድ ጀመሩ። ግና መድኃኔዓለም ደግሞ አንዳንድ ጥያቄ ጠይቀው ነበረ ለእንድሪያስ። ጌታችሁ ምን አደረገ እስቲ ንገረኝ ይለው ነበር። እና ብዙ ነገር ይነግረው ነበር። ጌታችን እንዲያደረገ ብዙ ያደረገውን ተአምራት ሁሉ ሙታን እንዳነሳ፣ እንደዚሁም ደግሞ ስዕል ላይ ያሉትን የኪሩቤል አራቱን እንስሶች አሉ አይደለ? በአንበሳ፣ በሰው አምሳል፣ በንስር አምሳል እና ደግሞ በላም አምሳል ያሉ እነሱን ሁሉ አስነስቶ እንዳናገራቸው ነፍስ እንደዘራባቸው ይህን ሁሉ ይነግረዋል። ይህንን በዝርዝር የምታገኙ ታምረ ኢየሱስ ላይ ነው። ታምረ ኢየሱስ ላይ በግልጽ ተጽፏል ተዘርዝሮ እና ይህን ሁሉ ይነግረው ነበር። ሌላ እስከዚህ ያደረገው ነገር የለም ይለው ነበር መድኃኔዓለም።
ለጠቢብ አንድ ቃል ይበቃዋል ብሎት ነበር። ምን አለው? ሰምታችኛል አይደል? ለጠቢብ አንድ ቃል ይበቃዋል። ለማመን ከፈለክ አሁን የነገርኩ ራሱ በቂ ነው እያለ ይነግረው ነበር። እናም ጌታ መድኃኔዓለም ዝም ብሎ ሰማና እንደሚያንቀላፋ መሰለ። ለምንድን ነው እንደሚያንቀላፋ የመሰለው? የእንድሪያስ ደቀ መዛሙርቶች አሉ አብረው አሉና ማዕበሉን እያዩ በጣም ፈርተው ነበር። ማዕበሉ በጣም ይናወጥ ነበር። በጣም ሲናወጥ ልጆች ፈርተዋልና እንዲተኙ አድርጋቸው ብሎት ነበር። እና ልጆቹ መተኛት አልቻሉም። እና ካፒቴኑ እንደሚተኛ ሲመስል ሁሉም እንቅልፍ እንቅልፍ አላቸው። የመድኃኔዓለም ስራ ነው፣ እንዳይፈሩ ተኝተው ማዕበሉን እንዲያልፉ ነው። እና ሁሉም ተኙ። እናም እንድሪያስም አብሮ እንደሚያንቀላፋ መስሎ ተኛ። የዚህን ሰዓት ጌታ መድኃኔዓለም መላእክቱን ወዲያው አዘዛቸውና ማይካችሁን ተቆጣጠሩ። መላእክቱን ወዲያው አዘዛቸውና እንድሪያስንም ደቀ መዛሙርቱንም ተሸክማችሁ ሰው ወደሚበሉ ሀገር አድርሷቸው አላቸው። እና የእግዚአብሔር መላእክት ሁሉም መጡና እንዳለ እንድሪያስን ደቀ መዛሙርቱ ተሸክመው ሰው ወደሚበሉት ሀገር በአንድ ያደረሷቸው። ከዛ እንድሪያስ ነቃ። ሲነቃ ያለው ራሱን ያገኘው ምን ላይ? መሬት ላይ ሰውን የሚበሉ ሀገሮች ጋር ደነገጠ። እንዴ የት ነው ያለሁት ብሎ ግራ ገባው። ከዛ አስነሳቸውና ልጆቼ አላወቅንም ለካ ካፒቴን መስሎ የታየን ጌታ መድኃኔዓለም ነው አላቸው። እና አመሰገኑት። እንድሪያስም ተንበረከከና ጌታ ሆይ አንተ መሆኔን አላወቅኩም ነበር። ምን ብሎት ነበረ? ምን ብሎት ነበረ? ቅድም ሰምታችሁ ከሆነ ለጠቢብ አንድ ቃል ይበቃው ነበረ። እና ጌታ ሆይ አንተ መሆኔን አላወቅኩም፣ ባለማወቅ እንዲህ አይነት ቃል በመናገሬ ይቅር በለኝ፣ ደግሞም ስላደረክልኝ የቸርነት ስራ ኃይልን ስለገለጽክልኝ አመሰግናለሁ ብሎ አመሰገነው። ወዲያው ቸሩ መድኃኔዓለም አጠገቡ ጋር ተገለጠ። አይዞ አትፍራ፣ ይሄን ያደረግኩት በራሴ ፈቃድ ነው። እናም አንተ ተጠራጥረ ነበረ፣ እንዴት ደርሳለሁ ብለህ ነበረ። እናም እኔ ምንም የሚሳነኝ ነገር እንደሌለኝ ልገልጽልህ ፈልጌ ነው ይሄን ያደረግኩትና አትፍራ አይዞ አለው። አንድ ነገር አልተማራችሁም ወንድሞች? እስቲ ምን ተማራችሁ ንገሩኝ። ምን ተማራችሁ እስቲ ከዚህ?
መፍራት እንደሌለብን።
ምን ማለት እንደሌለብን?
ነገር እንደሌለ።
አንደኛ ለእግዚአብሔር የሚሳነው ነገር እንደሌለ። ሌላስ? እኔ ግን አንድ ነገር ተምሬያለሁ። እናንተስ ይሄን ብቻ ነው የተማራችሁት?
ባናየውም ባይገለጥም ከጎናችን ሆኖ እንደሚረዳን ነው።
ጎናችን ሆኖ እንደሚረዳን ባናየው መልካም። ግን እኔ አንድ ነገር የተማርኩት ምን መሰላችሁ እዚህ ጋር? እሺ መቅደሰ ማርያም እስቲ ተናገሪ።
ማንን እንደምናናግር ስለማናውቅ መጠንቀቅ እንዳለብን።
በትክክል ቃለት ያሰማልን። እኔም እሱን እንድትሉኝ ነበር የፈለግኩት። ከማን ጋር እየተነጋገርን እንደሆነ አናውቅም። ስለዚህ ለማንም ክፉ ቃል መመለስ እንደሌለብን ነው የምንማረው እዚህ ጋር። ትልቁን አስምሩልኝ። እንድሪያስም በጣም እየተጸጸተው እዚህ ጋር ነው። ወይኔ ለካ እኔ ከፈጣሪ ጋር ነበር እንደ እየተናገርኩ ያለሁት፣ እንዴት እንደዛ አይነት ቃል ተጠቀምኩኝ ለሱ ብሎ ነው በጣም ያዘነው። እና እህት ወንድሞቼ ከማን ጋር ምን እያወራ እንደሆነ አናውቅም። አንዳንዴ እኮ ማን ነው ቅዱስ ጳውሎስ እንዲህ ብሏል። ዕብራውያን መልእክት ምዕራፍ 13 ላይ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል፣ ከእነርሱ ጋር እንደታሰሩ ናቸው ሰዎች ናቸው። አጠገባችን ያለው ማን እንደሆነ አናውቅም። ማን ያውቃል? በምናውቀው ሰው መድኃኔዓለም ተገልጦ ቢሆንስ? በምናውቀው ሰው ምናልባት የሚረዳን መልአክ እያናገረን ቢሆንስ? አይደለም እንዴ? አዎ፣ በምናውቀው ሰው ወይም በማናውቀው ሰው የሚረዳን አጠገባችን ያለ መልአክ አለ አይደል? ጠባቂ፣ እሱ እያናገረን ቢሆንስ? ወይ መንገድ እየመራን ቢሆንስ? ወይ ምክር ፈልጎ መስሎ እያወራን ቢሆንስ? ምንም የምናውቀው ነገር የለም። እና እህት ወንድሞች አደራ ከማንም ሰው ጋር ስትሆኑ ክፉ ቃል ተናግራችሁ ሰውን እንዳታስቀይሙ።
እንዳታስቀይሙ። አባ ብሾይ ላይ ታሪክ ላይ አይታችሁ አይደል? መንፈሳዊ ፊልም ላይ፣ መንፈሳዊ ፊልም አባ ብሾይ ታሪክ ላይ ያ ሽማግሌ ልጆቼ የት ነው የምትሄዱ ሲላቸው ጌታ ኢየሱስ ክርስቶስ እዛ ተራራ ላይ ሊገለጥ ነው እና እሱ ልናዩ ነው እየቸኮልን ነው አሉት። እባክህን ውሰዱኝ ውሰዱኝ ሲሏቸው ራሴን መርዳት አልቻልኩም እያሉ እየተሽቀዳደሙ ወደ ተራራ ላይ ወጡ እና አባ ብሾይ መጥቶ ተሸከመው። በኋላ ማን ሆኖ ተገኘ? ማን ሆኖ ተገኘ?
መድኃኔዓለም።
ከዛ በኋላ ይገለጣል ብለው ቢጠብቁ ቢጠብቁ ወፍ ምንም የለም። ከዛ በኋላ አባ ብሾይ አቤት፣ የታለ ይገለጣል ያልከን? አይ ልጆቼ አይ ለማወቅ ተገልጦ እኮ ነበር። የት ቦታ? እዛ ከተራራው እግር ስር እናንተ ልትረዱት እኮ ፈቃደኛ ያልሆናችሁት እኮ ያ ሽማግሌ እኮ እሱ እኮ መድኃኔዓለም ነበር። በጣም ደነገጡ። ወዮልን ለኛ አሉ። ምን አይነት በበደል የተሞላን ሰዎች ነን፣ ምን አይነት ከንቶች ነን እያሉ በጣም አዘኑ። አያችሁ አይደል ወንድሞች፣ ማን አጠገባችን እንዳለ አይታወቅም፣ ማን እየሆነ አይታወቅምና በተለይ ከአፋችን የሚወጣው ቃል በጣም እንጠንቀቅ። የቃልን ወይም የአንደበት ስህተትን ውጤት የሚያስከትለው መዘዝ የሚያውቅ ሰው ከመናገሩ በፊት ከፍተኛ ጥንቃቄ ያደርጋል። ከአፉ የሚወጣው ቃል አድማጮች ጆሮ ከደረሰ መልሶ ሊውጠው ወይም ሊተፋው እንደማይችል ስለሚረዳ በጣም ከአፉ የሚወጣውን ቃል ይጠነቀቃል። መንፈሳዊ ሰው። ከሁሉም በላይ ደግሞ በተናገረው ነገር እንደሚኮነን ያውቃል። መንፈሳዊ ሰው። እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ትኮነናለህ ይላልና የማቴዎስ ወንጌል ምዕራፍ 12 ቁጥር 36። እና እህት ወንድሞቼ please ሰውን ዝም ብላችሁ በጣም በአሽሙር አትናገሩ። የሆነ ሰው የሆነ ነገር ቢነግራችሁ፣ የሆነ ሰው ብቻ አንድ ነገር ተናግሮ እናንተ ወይ ሊፈትናችሁ ሊሆንም እኮ ይችላል፣ አይታወቅም። ያ ሰው ሊፈትናችሁ ሊሆንም ይችላል እና ከአፋችሁ ምን ጊዜም ክፉ ቃል እንዳይወጣ በጣም ጥንቃቄ ልታደርጉ ይገባል። ይሄ የወንድማዊ ምክሬ ነው እና በጣም ልንጠነቀቅ ይገባል። በተለይ አፍን፣ አንደበት እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል የሚል ቃል አለ። የያዕቆብ መልእክት ምዕራፍ 3 ቁጥር 6። እና በአንደበታችንም በተግባራችንም በጭራሽ ላለመበደል መጠንቀቅ አለብን ለማለት ያክል ነው። ይሄን ይመስላል። ከእንድሪያስ የተማርኩት አንዱ ትምህርት ይሄ ነው። እና ደግሞ ይገርማችኋል 3 ቀን ሲቀረው ነው እንድሪያስ ይመጣል ያለው ለማቲያስ። ለምን ከመጀመሪያው ነው አላወጣው? ለምን ከመጀመሪያው አላወጣው? በጣም ይሄንን ዘርዝረን ብዙ ማየት እንችል ነበር፣ ግን ሰዓት የለኝም። በቻልኩት መጠን ለማሳጠር ሞክራለሁ። ለምን በሰባተኛው ቀን እግዚአብሔር አምላክ ለማቲያስ እንድሪያስን ላከለት? ለምን? አንደኛ እህት ወንድሞች ለእኛ ትምህርት እንዲሆነን ነው። ብዙዎች በተለይ ጸሎት ጀምረን የሆነ ነገር እግዚአብሔርን ጠይቀን ቶሎ ለምናቋርጥ፣ በቃ እግዚአብሔር ጸሎቴን አይሰማኝም ብለን ለምንተወው ለእኛ ምሳሌ እንዲሆነን እግዚአብሔር በየትኛው ሰዓት እንደሚመጣ አናውቅም። ስለዚህ እስከ መጨረሻው ድረስ በቃ አንድድንም ብለን ተስፋ የምንቆርጥባት ሰዓት ምናልባት መድኃኔዓለም ሊመጣ ይችላል። ብዙውን ጊዜ እናቶች፣ ቅዱሳን እናቶች በቃ እግዚአብሔር ልጅ ስጠኝ ልጅ ስጠኝ ብለው ለምነው ለምነው በቃ መውለድ የማይችሉበት ሰዓት ላይ ሲደርሱ ግን እግዚአብሔር ልጅ ይሰጣቸዋል። እምነታቸውን ለመፈተን ነው። እና መቼ እንደሚመጣ ስለማይታወቅ በእምነታችን መጽናት፣ ተስፋ መቁረጥ እንደሌለብን አንድ ነገር እንማራለን። እና ይሄ ነው ዋናው፣ ዞሮ ዞሮ ይሄ ነው ትልቁ ነገር፣ ተስፋ መቁረጥ እንደሌለብን ለማስተማር ነው። በመጨረሻው ሰዓት መጥቼ ላድናችሁ ስለምችል ተስፋ አትቁረጡ፣ በእምነታችሁ ጽኑ እስከ መጨረሻው ማለቱ ነው። አንድም ድንቅ ታምሩ ሊገልጽ ነው። ከዚህ አንጻር እንማራለን። ሌላው ደግሞ እነኛ ሰዎች ሰው ነው የሚበሉት። ምንድን ነው የሚበሉት? ቀለባቸው ምንድን ነው? የሰው ስጋ። ይሄ ከምን አንጻር ሊሆን ቻለ የሚለውን እንመልከት።
እነኚህ ሰዎች ሰው ናቸው ወይስ ሌላ ነገር ናቸው ከተባለ ሰው ናቸው። መጀመሪያ አፈጣጠራቸው ሰው ነው። ቀስ በቀስ ግን ሰው ወደ መብላት ሄዱ። ከምን አንጻር? የዲያብሎስ ሴራ ነው። አጋንንት ሰው ያስበላል እኮ። የሰው ግብር ጠየቀ ማለት ነው ባጭሩ። ዲያብሎስን ወንድሞች መጀመሪያ ይኸውላችሁ በሰራነው ኃጢአት ሊገባ ይችላል። ግብር እያስገበረ ሊኖር ይችላል። እያመለክ ነው እያመለክ ነው ከኖረ በኋላ መጨረሻ አካባቢ ላይ ግፍ ግፍ የሆነ ኃጢአት ማሰራት ይጀምራል ማለት ነው። ከሰብአዊ ማንነት አውጥቶ ሰይጣናዊ ባህሪን ያጠናውታል። ይሄ በተለይ መናፍስት ነፍስን ሲቆጣጠሩ የሚያሳይ ምልክት ነው። መናፍስት ነፍስን ሲቆጣጠሩ የሰው ልጅ ኃጢአቱ ጽድቅ መስሎ ይታየዋል። አበላሉ ሁሉ ተለውጦ ከሰዋዊ አበላል እንስሳዊ አበላል ላይ ይመጣል። ወደ እንስሳዊ አበላል ይሸጋገራል። የሰውን ደም እንደ ውሃ ይጠጣዋል። ምክንያቱም ዲያብሎስ ተዋርሶታላ፣ ነፍሱን ነው የያዘው። ከሰብአዊነት ወጥቶ ፍጹም ሰይጣናዊ ባህሪን ይጠናወታል። ክፉ መስራት ልክ ጽድቅ እንደ መስራት ያስደስተዋል። እስቲ ክፉ በመስራት የሚደሰት ማን ብቻ ነው ንገሩኝ? ደስ የሚለው የሰው ልጅ ሲሰቃይ ደስ የሚለው ማን ብቻ ነው? ከፍጥረታት። ስለዚህ አጋንንቱ 100% ሰዎችን ሲቆጣጠራቸው ቀጥታ ሰዎቹ ጽድቅ መስራት ለነሱ ደስታ ነው የሚመስሉ የሚታያቸው። ልክ እንደ ሰዶማውያን። ትላንትና የሰዶምና የገሞራ መንፈሳዊ ፊልም እየተመለከትኩ ነበረ እና ሰዎቹ ከሰብአዊነት ወጥተው ሰይጣናዊ ባህሪ ደረጃ ደርሰዋል። ለዛ ነው በነገራችን ላይ እግዚአብሔር ሰዶምንም ያጠፋት። ምክንያቱም ከሰብአዊነት ወጣቻ። የሰዶም ሕዝብ በሙሉ እንዳለ ከሰብአዊነት ባህሪ ወጥቶ ሰይጣናዊ ባህሪን ዲያብሎስ በአጭር 100% ተቆራመታቸው። 100% ሲቆራመታቸው የማይድኑ ደረጃ ላይ ሲደርሱ እግዚአብሔር አምላክ በቃ ይህችን ሀገር ለሌላኛው ዓለም መቀጣጫ ትሆን ዘንድ ሌላኛውን ዓለም እንዳትበክል ወይም ደግሞ ሌላኛውን ሰው እንዳትበክል ላጥፋት ብሎ እግዚአብሔር እንዳለ ሰዶምን ከምድረ ገጽ አጠፋት። እና ሰይጣን እንደዚህ ያደርጋል። በተለይ ሰይጣን የሚንከባከቡ ሰዎች ወደዚህ ደረጃ ላይ ነው የሚደርሱት። ወደዚህ ደረጃ ላይ ይደርሳሉ። ደግሞ እኮ ይገርማቸዋል። እሱን ለማስደሰት ብለው በጣም ክፉ ክፉ ተግባር የሚፈጽሙ ሰዎች አሉ በዓለም ላይ። ሰው አርዶ ደሙ ለዲያብሎስ የሚገብሩ አሉ። በቃ እግዚአብሔርን ለማሳዘን ዲያብሎስ ደስ የሚለው እግዚአብሔርን የሚያሳዝን ነገር በጣም ስንፈጽምለት ነው። እሱን አብዝተው ሲፈጽሙለት እሱ በጣም ይደሰታል። እናም ለጊዜው ምን ያደርጋቸዋል መሰላችሁ? ትልቅ ደረጃ ላይ ያስቀምጣቸዋል። ሳይንቲስቶች፣ ምሁራን፣ ቱጃሮች፣ መንግስታት ብቻ ብዙ ትልቅ ስልጣን ላይ ያስቀምጣቸዋል። እነኚህ ሰዎች ቀንም ሆነ ሌሊት መናፍስቱን እንደ ልብ ያዟቸዋል። ሌሊት እርሻ እያሳረሱ ያሳርሟቸዋል። አጨዳ እያስጨዱ ያስወቋቸዋል። ባለ ሆቴል ከሆኑ በምትሃት ዓይን ላይ ብቻ የተከመረ በረከት የሌለው ምግብ ያስቀርቧቸዋል። ሰዎቹ ሲፈልጉ እንደ አሳ በባህር እንደ ሰው በምድር ይኖራሉ። ባህር ውስጥ ሳይታፈኑ ለብዙ ቀናት ከመሰሎቻቸው ጋር ከአጋሮቻቸው ጋር ይጨዋወታሉ፣ ይመካከራሉ። ምን እናድርግ ይላሉ። ከመንፈሱ ጋር ፍጹም ስለተዋሃዱ ማንም ሳያያቸው በመሰወር የሰው ቤት ይገባሉ። የሰው ቤት ገብተው ይዘርፋሉ፣ የፈለጉትን ወንጀል ይፈጽማሉ። ከፈለጉም ሰው ደፍረው ይወጣሉ። ደፍረው ይሄ ዲያብሎስን ፍጹም ሲዋረሱ፣ እንዲሁም ደግሞ ወደ ፈለጉት እንስሳዊ መልክ ተለውጠው ለሰው መታየት ይችላሉ። ከፈለጉ ጅብ መስለው ይታያሉ። ጅብ፣ ውሻ መስለው ይታያሉ። ወይም አንበሳ ወይም ነብር ወይም ፈረስ ወይም አህያ መስለው ይታያሉ። ወይም ዝንጀሮ መስለው ይታያሉ ለሰው። ሰው ሆኖ ያያችሁት ቀን ማታ ደግሞ ወይ ዝንጀሮ መስሎ ልታዩት ትችላላችሁ። ቀን እኮ ያያችሁ ሰው ነው። እንደ ሰው እኮ እንዴት ነህ ሰላም ነው ይላቸዋል። ማታ ደግሞ ወይ ፈረስ ሆኖ ወይ ጅብ ሆኖ ሲሮጥ ታዩታላችሁ። በሚፈልጉት አይነት መልክ ቅርጽ እየተገለባበጡ ሊታዩ ይችላሉ። ይሄ ዲያብሎስ 100% ሲዋረሳቸው የሱ የሆነውን ነገር ለእነሱ ይሰጣቸዋል። የሱ የሆነውን ነገር ዲያብሎስ መርቀቅ ይችላል አይችልም? ረቂቅ ነው ረቂቅ አይደለም? በተፈጥሮ ዲያብሎስ ንገሩኝ። ረቂቅ ነው አይደለም? ረቂቅ ነው። ዲያብሎስ በሚፈልገው መልክ መታየት ይችላል አይችልም?
ነው።
ዝንጀሮ፣ ነብር፣ አንበሳ መስሎ መታየት አይችልም? ይችላል። ስለዚህ የሚችለውን ለተከታዮቹ መስጠት ያቅተዋል እንዴ? ንገሩኝ እስቲ። የሚችለው ለተከታዮቹ መስጠት ያቅተዋል? አያቅተውም።
አያቅተውም።
ያንን ለነሱ ይሰጣቸዋል ማለት ነው። እሱ የሚችለውን እኮ ነው ያለውን፣ ማይችለውን አይሰጣቸውም። የሚችለውን ግን እስካለው እስከሚችለው ድረስ ግን ይሰጣቸዋል። እሱ ይሰወራል፣ ተሰውሮ ሰው ቤት ይገባል አይደል? ልክ እነሱም ተሰውሮ ሰው ቤት እንዲገቡ አደርጋቸዋል ማለት ነው። እሱ ባህር ውስጥ ለብዙ ቀናት ይኖራል አይደል? የባህር ጋኔን ይባል የለ? እነሱንም ልክ እንደዚህ የማድረግ እንትን ይሰጣቸዋል ማለት ነው። ይሄ በዚህ ልታደንቁ አይገባም ማለት ነው። እስቲ ቆይ ንገሩኝ፣ ቅዱሳን እየበቁ ሲሄዱ ይሰወራሉ አይሰወሩም?
ይሰወራሉ።
ደመና ተጭነው በደመና ተጭነው ይሄዳሉ አይሄዱም?
ይሄዳሉ።
ይሄዳሉ።
የሚፈልጉትን ያደርጋሉ። ልክ ዲያብሎስም ልክ እሱን ላስደሰቱት እሱም ልክ እንደዚሁ ያሳያቸዋል ማለት ነው። ታዲያ እነኚህ ሰዎች ስልጣን የሚኖራቸው በማን ላይ ካላችሁኝ፣ በማይጸልይ ሰው ላይ፣ በማይሰግድ ሰው ላይ ስልጣን አላቸው። ይሄ ማይጸልየውን ማይሰግደውን ስግደት ጸሎት ማያውቀውን ንስሐ ማይገባ ቅዱስ ቁርባን ማይቀበለውን ሰው ይጫወቱበታል፣ ይጫወቱበታል እንደ ልብ። እነኚህ ሰዎች አሉ እኮ በሀገራችን በኢትዮጵያም አሉ፣ ውጭም አሉ። በውጭም ደግሞ በውጭው ዓለም አሉ። በተለይ ኢሉሚናቲ የምንላቸው የኢሉሚናቲ አባላቶች እኮ በእንደዚህ መልኩ ዲያብሎስን የተዋረሱ ሰዎች ናቸው። ይሄ ትልቅ ስልጣን ቦታ ላይ ያሉ አለ አይደል? የፍሪማሰን ማህበርተኞች ወይም secret የምንላቸው ማለት ነው። ይሄ ዲያብሎስን እኮ እንደዚህ ተዋርሰውት እኮ ነው የሚሰወሩት እኮ ለዛ ነው። የተለያየ መልክ መስለው የሚገለጹትም ለዛ ነው። ሰው ናቸው መጀመሪያ፣ ግን ራሳቸው ለዲያብሎስ አሳልፈው ሰጡት። ይሄ ነው። ግን አውቀው እነሱ ራሳቸው ሌላውን ለማታለል ሲሞክሩ እኛ የወደቁት መላእክት ዘር ነን ይላሉ አይደል? እንደዛ ሲሉ አልሰማችሁ? የወደቁት መላእክት ምንድን ነን? ዘር ነን ይላሉ። ውሸት ነው ግን እንደዛ የሚባል ነገር የለም። ሲጀመር መላእክት አያገቡም አይገቡም። ግን ዲያብሎስ እነሱን በጣም ስለተዋረሳቸው የእሱ የሆነውን ነገር ይሰጣቸዋል ማለት ነው። ይሄ ነው። ታዲያ ሁሌ ደግሞ እሱ የሚደሰተውን ነገር በዓለም ላይ ያደርጉለታል። እሱ የሚደሰተውን ለምሳሌ በጣም የሚያስደስተው ነገር ምን እንደሆነ ታውቃላችሁ? ክርስቲያን እርስ በርስ ሲባላ ያስደስተዋል። እርስ በርስ ሲባላ በጣም ነው የሚያስደስተው። የክርስቲያን ደም ሲፈስ በጣም ለሱ በቃ ይሄ ትልቅ ጀብደኝነት ነው። አሁን በሀገራችንም እየሆነ ያለው ነገር አሁን ገባችሁ? በተለይ የት ነው ጦርነት አሁን የሚበዛው? የቱ ጋር ነው እስቲ ንገሩኝ። ብዙውን ጊዜ ጦርነት ደም መፋሰስ ያለው በሰሜኑ በኩል ነው ወይስ ቤት በኩል ነው? እስቲ በሀገራችን በምስራቁ ነው? በምዕራቡ ነው? በደቡቡ ነው? የት ነው? ክርስቲያንስ የሚበዛው የት ነው?
ሰሜን በኩል ነው።
በብዛት እዛው ነው ማለት ነው። ሰሜኑ በኩል ነው ማለት ነው። እርስ በርስ ሲጫረሱ ደስ ይለዋል። የሚፈሰው የክርስቲያን ደም ነዋ። እርስ በርስ የሚገዳደለው የክርስቲያን ደም ስለሆነ ይሄ ያረከዋል ሰይጣኑ። እና ከዛ አንጻር ነው እህት ወንድሞች፣ አሁን አሉ። አሁንም የሚፈልገውም የሰው ደም ነው። እነሱም ደግሞ በተለይ ህፃናት በየጊዜው ይጠፋሉ አይደለም? ህፃናት ይጠፋሉ። ሰው ድንገት ወጥቶ ይጠፋል። የት እንደሄደ አድራሻው አይታወቅም። ያርዳሉ። ገብተው ለዲያብሎስ እንደ እንስሳ ነው አርዶ የሚገብሩለት። በተለይ ቦሄሚያን ጫካ የሚባል አለ በአሜሪካ። እዛ በጣም ትልቅ መስዋዕትነት ይደረጋል። በተለይ ኢሉሚናቲዎች የሰይጣን ማህበርተኞች ተሰብስበው እዛ ጫካ ውስጥ ተሰብስበው ምን ያደርጋሉ? ሰውን እያረዱ በተለይ ከዓለም ላይ የሚጠፉ ህፃናቶች አሉ አይደል? ህፃናት አለ፣ ጠያቂና ፈላጊ የሌለው ዜጋ አለ። በእንደዚህ አይነት አማካኝነት ተጠልፈው ይወሰዳሉ። እዛ ለዲያብሎስ ይገብሩለታል ማለት ነው። ሁሌ እቅዳቸው ምንድነው? እንዴት አድርገን ሃይማኖትን ከምድረገጽ እናጥፋ ነው።
እንዴት አድርገን ህዝቡን የዓለምን ህዝብ ፈጣሪውን እንዲረሳ እናደርገው ነው አላማቸው። በቃ ይሄ ነው። እንዴት አድርገን ትውልዱን ከፈጣሪ እንዲያዘነብል እናድርገው? እንዴት በምን እናፍዝዘው ነው? በምን እናደንዝዘው? በምን ፈትነው ነው? ሰይጣኑ እነሱ ላይ ተቀምጦ አጀንዳውን ይፈጽማል ማለት ነው። እና ይሄ ነው ታዲያ ሰዎች ይሄ ሁሉ ታሪክ ያነሳሁላችሁ ለምንድን ነው ካላችሁ ዲያብሎስ የሰው ልጆችን ለመቆጣጠር እዚህ ደረጃ ላይ ርቀት ይደርሳል፣ ይሄዳል ማለት ነው። አሁንም እየሄደ ነው። መጨረሻ ላይም ደግሞ ይሳካለታል። ይሳካለታል ስላችሁ ሃይማኖትን ከምድረ ገጽ ሙሉ ለሙሉ ያጠፋል ማለት ሳይሆን ቁልፍ ቦታዎችን ተቆጣጥሮ ክርስቲያኖችን ማሳረድ ይጀምራል ማለት ነው። ሃይማኖትን ለማጥፋት ይነሳል ማለት ነው። እና ይሄ ዲያብሎስ ደግሞ ጉልበት እያገኘ የሚመጣው በዓለም ላይ ምን ሲደረግለት ነው? ምን ሲደረግለት ነው? ግብር ሲገበርለት በግብሩ ያድጋል። መጀመሪያ እንስሳ ደም ሲጠይቅ የነበረ መንፈስ አሁን የምን ደም ይጠይቃል? የሰው ደም ይጠይቃል። እንዲህ ያደረገ ይገበርለታል። እኛ ኃጢአት በሰራን ቁጥር ማንን ነው እያጎለበትን ያለ ነው? ንገሩኝ። ማንን ነው እያሳደግን ያለ ነው? ዲያብሎስን እያሳደግነው ነው። ጌቶችን የሚፈጥሯቸው ባሮች ናቸው እንዳሉት አንድ አባት፣ ጌቶችን የሚፈጥሯቸው ራሳቸው ባሮች ናቸው። በአዳም ላይ ሰይጣን ያሰለጠነው ማን ነው? እስቲ ሰይጣኑ ራሱ ወይስ አዳም ራሱ በሰራው ኃጢአት ንገሩኝ። አዳም በሰራው ኃጢአት። እና ወንድሞች አንድ ምን ትምህርት ይሄ ነው ማለት ነው። እና እነኚህም ሰዎች በአጭሩ ሰው የሚበሉት የተባሉት መጀመሪያ ሰው ናቸው። ከዛ በኋላ ከጊዜ ብዛት ዲያብሎስ ከማጎልበታቸው የተነሳ እሱን ከማፈርጠማቸው የተነሳ በሚገብሩለት ግብር እሱን ከማስደሰታቸው የተነሳ እንደ ሰው ምግብ ከመብላት ሰው ወደ መብላት አሸጋገራቸው። ሰው ወደ መብላት አሸጋገራቸው። ታዲያ እግዚአብሔር አምላክ እነኚህ ሰዎች ሊያድናቸው እነኚህን ሐዋርያት ላከላቸው። ከዛም ቅዱስ ማቲያስ እና እንድርያስ አስተማሯቸው። ሰው ከመብላት እንደ ሰው ማንኛውንም ምግብ ወደ መብላት መለሷቸው። አያቸው፣ ወደ ተፈጥሮ ወደ ቀደመ ተፈጥሯቸው መለሷቸው። ይህንን ነው ያደረጉት ሐዋርያት ወደዚች ሀገር ገብተው ማለት ነው። እናም ክርስቲያን አደረጓቸው። ከዛ በኋላ ያው ክርስቲያን ካደረጓቸው በኋላ ቀሳውስትን ዲያቆናትን ሾመውላቸው ቅዳሴ እየቀደሱ በቃ ወደ ምግባር ወደ መስራት ከአውሬነት ወደ ሰውነት ለውጠዋቸው አስተምሯቸው ወደ ሌላ ሀገር ሄዱ። ሌላ ሀገር ደግሞ ለማስተማር ተሸጋገሩ። በእውነት የእነኚህ ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አባቶቻችን ሐዋርያትን በነገሮች ሁሉ የረዳ እኛንም ይርዳን። ቸሩ መድኃኔዓለም እኛንም ከአውሬነት ባህሪ ወደ ሰዋዊነት ባህሪ መልሰን። በእውነት አሁንም እኮ እርስ በርስ ተጨካክነናል። ወንድም ወንድሙን አሳልፎ የሚሰጥበት ጊዜ ላይ ደርሰናል። ወንድም ወንድም፣ አባት ልጁን፣ ልጆች በወላጆቻቸው ላይ የሚነሳሱበት ጊዜ እኮ ደርሰናል። አሁንም በሀገራችን በኢትዮጵያ የምንሰማው አንዳንዴ ይሄን ነው። ዘረኝነት የተፋፋመበት ጊዜ ወቅት መቼ ነው ብትሉኝ አሁን ነው። እና በእውነት እግዚአብሔር አምላክ ይሄንን አውሬነት ባህሪ አውጥቶ ትክክለኛውን ሰዋዊነት ባህሪ መንፈስ ቅዱስን የተላበሰ ሰዋዊነት ባህሪ ያላብሰን ቸሩ መድኃኔዓለም እርስ በርስ እንድንዋደድ እንድንስማማ ያድርገን። አሜን። የዲያብሎስን ፍላጎትና ፈቃድ ሳይሆን የእርሱን ፈቃድና ፍላጎት እንድንፈጽም አምላካችን መድኃኔዓለም መልካም ፈቃድ ይሁንልን። በዚህ መልኩ ያስተማረን የመከረን የገሰጸን ቸሩ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።
ቃለ በረከት ያሰማልን ወንድማችን።
ጸጋውን ያብዛልን።